አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። አላህ ስብሃነ ወተዓላ ሀገራችንን ኢትዮጵያ ሰላም አላህ ያድርግልን። የታሰሩ ወንድም እህቶቻችንን አላህ ከእስር ነጃ ይበላቸው። አላህ ስብሃነ ወተዓላ ለሙስሊም ኡማ ሰላምን ያምጣ። ኢስላምን አላህ ይጠብቃት። ወላሂ በጣም ከባድ ነው። ሀቂቀተን ያለንበት ጊዜ በጣም አስቸጋሪ ነው። ኢስላም በምን ባጠፋ ነው የሚገደለው? ወላሂ በጣም ይከብዳል። ከሀቅ የራቀ ነው። ኢንሻአላህ የፈተዋ ጥያቄ ነው። እስኪ እንከታተለው። አላህ በሰማነው ተጠቃሚ አድርገን።
እኔም ጥያቄ ያለኝ ባሌ አናዶኝ ወላሂ አልደውልለት። እኔም ጥያቄ ያለኝ ባሌ አናዶኝ ወላሂ አልደውልለትም ብዬ አልችል ሲለኝ ደወልኩለት። ምን ላድርግ? እንኳን ደወልሽለት ወላሂ ደግ አደረግሽ። ማሻአላህ እንኳን ደወልሽለት። በጣም ጥሩ ነገር ነው ያደረግሽው። ምክንያቱም አልደውልለትም ብለሽ ስትምይ ያስማለሽ ራሱ ወይ ደግሞ አጠገብሽ ሆኖ ሲያጨበጭብልሽ የነበረ አንድ አካል አለ። እሱም ማነው? ሸይጣን ረጂም የሚባለው ነው። ደስ ብሎት ነበር። በቃ አልደውልለትም ስትይ በቃ አለያየዋቸው ምናምን በሚል ማለት ነው። አልሐምዱሊላህ አሁን ላይ ወደ ትክክለኛው መንገድ ተመልሰሻል። እንኳንም ደወልሽለት። ወላኪን ጾሟን ጾሚያታለሽ። ያን ያለው ነገር ጾሙ ይጾማል። ጾም ጾም ሳይሆን 10 ምስኪኖችን ማብላት፣ 10 ምስኪን ታበያለሽ። ለባልሽም ደግሞ እንኳን ደወልሽለት ወይ ደግሞ አንቺ ከዚህ ስታወሪ ቀጥታ እሱ ጋር አይደለም የሚደርሰው፣ server ኡ ጋር ነው የሚደርሰው። መጀመሪያ server ኡ ጋር ሄዶ የሚያስፈልጉትን ነገር ያሳልፋሉ። ካሳለፉ በኋላ ግን ማንም እዚያ ውስጥ የሚሰራ ወይ ደግሞ የሰውን privacy check ማድረግ የሚችል ሰው privacy ውን ገብቶ check ማድረግ ይችላል። ቪዲዮ ማየት ይችላል፣ ከተቀዳ ማለት ነው። ሄዶ ማየት ይችላል። ነገሮችን እንዳለ ማረጋገጥ ይችላል። ምክንያቱም ነገሩ እንዳለ በእነሱ እጅ ስለሆነ የማንንም ፋይል የማየት ሙሉ መብት አላቸው ማለት ነው። ይሄን ጉዳይ ስናይ በጣም በጣም አስፈሪ ነው። ስለዚህ ዑለሞች ምን ይላሉ? እንዲህ ያሉ ነገሮች
ምክንያት የሆነን ሰበብ የሆነን ዋና ወላጆቻችን ናቸው አይደለም ከአላህ በታች። ስለዚህ እኛም ገንዘባችንም የወላጆቻችን ናቸው። አንተ አታስገባኝም ወይ የምትለው ልጅ ባለፈው እኮ አስገብቼህ ነበር። ወጣህ በራስህ ጊዜ ምን ማድረግ አልችልም። ታገስና ትገባለህ። እሺ በቃ ያውና አንዳንድ ልጆች ላስወጣና ላስገባ በተደጋጋሚ ስለጠየቅህ ከይቅርታ ጋር ይህን ሰውዬ
ሁለተኛ ጥያቄ እኔ የምሰራበት ቤት ውሻ አለ ማለት ነው።
ለአክስትስ እያሉት ነው። ለአክስት ለአጎት፣ ለሌሎቹ መስጠት ትችላላችሁ። አሁን ከጠቀስኳቸው ውጭ ወንድምና እህቶቻችሁም እንዲሁ ድሃዎች ከሆኑ በተለይ ትዳር ካላቸው እና ድሃ ከሆኑ ከቤተሰብ ከተላቀው ከሆነ ድሃ ከሆኑ ከሌላቸው ለእነርሱ መስጠት ትችላላችሁ። ግልጽ ነው። እንደ አጠቃላይ ወንድም እህት፣ አክስት፣ አጎት ምናምን ድሃ ከሆኑ ለእነዚህ መስጠት ትችላላችሁ። ዘካ አባት ለእናት ለአያት። እሺ።
ሁለተኛው ጥያቄ እኔ የምሰራበት ቤት ውሻ አለ ማለት ነው እና ሴትዮዋን እዚህ አልሰራም ምናምን ስላት እሺ አትልም። ያኔ እኔ ውሻዋን ባላጥብም ልጆቿ ያጥባሉ። እኔ ግን የምታድርበት ምናምን አጸዳለሁኝ ጓንት ለብሼ ማለት ነው። ያኔ ይነጅሰኛል ሶላት ለመስገድ ምናምን።
ቤት መቀየር ትችያለሽ?
አልችልም። ያኔ ኢንሻአላህ ከኢድ በኋላ ትሄጃለሽ ብላኛለች። ያኔ አልችልም አሁን ላይ ማለት ነው።
እሺ ውሻ ልጋጉ ይነጅሳል፣ ሽንቱ ይነጅሳል፣ ደሙ ይነጅሳል። ከዚህ ውጭ አይነጅስም ሌላው ሰውነት። አብዛኛው ሰው ውሻ ይነጅሳል ሲባል ሙሉ ሰውነቱ ቆዳው የሚነጅስ ይመስላቸዋል። ይሄ የተሳሳተ ግንዛቤ ነው። ውሻ የሚነጅሰው ሶስት ነገራቶች ነው ከእርሱ ልጋጉ፣ ለሀጩ ማለት ነው ካፉ የሚወጣው ደሙ እና ሽንቱ። እንትን አይደለም። ይሄ ከነካሽ ይነጅሳል እና ማጠብ አለብሽ። እዚህ ውጭ ግን ቆዳው ዝም ብሎ ቢነካሽ አይነጅስም፣ እርጥብ ካልሆነ በስተቀር። ቆዳው እርጥብ ከሆነ ምናልባት ውሻው ራሱን ለማከክ እንደዚህ ጀርባውን ምላሱን እንዲህ አውጥቶ እንትን ሊነካው ይችላል እና የዛኔ ከዚያ በኋላ ውሃ ቢነካው እርጥበቱ ድጋጉ ጋር ይደባለቃል ማለት ነው። የዛኔ እርጥብ ሆኖ ቆዳው ከነካሽው የዛኔ ለንጽህ ለጥንቃቄ ሲባል መታጠብ ማጽዳት አለብሽ። ከዛ ውጭ ግን በደረቁ ቢነካችሁ አይነጅ።
ኔት እያቋረጠ ነው።
ትምህርት ቤት ስንማር
እሺ፣ ሌላው ጥያቄ አልጨረስኩም።
አካባቢ ሳይንስ በትክክል አንማርም ነበር።
አንድ ጥያቄ አለኝ።
ይቅርታ maths፣ ይቅርታ ሂሳብ ማለት ነው። ኧረ ፊዚክስ 2250 ብር፣ 2250 ብር። 600,000 ብር ላይ ከተረፈሽ ቀጥሽ።
እና እንዴት ይታያል እሱ? ሌላ ደግሞ
የ600,000 ዘካ 15,000 ብር። እሺ።
እና ሌላ ደግሞ እዚህ አረብ ሀገር ውስጥ ማለት ነው ሙስሊሞቹም ሱሪ ነው የሚለብሱት። ያኔ ሰፋፊ ሱሪ ነው የሚለበሰው። ሰፊ ሱሪ ይፈቀዳል ወይ?
አይፈቀድም።
ዘካተል ፍጥርን የምናወጣ ከተሰገደ በኋላ ማውጣት እንችላለን?
አይቻልም። ዘካተል ፊጥር ከተሰገደ በኋላ አይቻልም። ከመሰገዱ በፊት ነው ማውጣት ያለባችሁ።
ኢድ ከመድረሱ ከ3 ቀን በፊት ይቻላል?
ከ28 ጀምራችሁ ማውጣት ትችላላችሁ።
Okay።
ከ28 ጀምራችሁ እስከ ዒድ ሶላት ድረስ። በላጩ መቼ ነው ካላችሁ ከሱብሂ ሶላት በኋላ እስከ ዒድ ሶላት ድረስ ባለው ጊዜ አለ አይደል? ልክ የዒድ ቀን ንጋቱ ከሱብሂ በኋላ እስከ ዒድ ሶላት ድረስ። ነገር ግን ይረፍድብኛል ያለ ሰው ቀድሞ ከ28 ጀምሮ እስከ እዚያ ድረስ መስጠት ይችላል። በአንድ ሰው ላይ 3 ኪሎ ይደርስበታል። ሩዝ ሊሆን ይችላል። ሰዎች በአካባቢያቸው ከሚበሉት የምግብ አይነት በገንዘብ አይሰጥም። አብዛኛው ሰው በገንዘብ ይሰጣል፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ገንዘብ ስጡ አላሉ፣ እህል ስጡ ነው ያሉት።
ሩዝም ከሆነ 3 ኪሎ ነው አይደል?
ሰላም አለይኩም ሰያው፣ እንዴት ነው? እሺ፣ 20,000 ዶላር ዘካ ስንት ነው ወንድሜ? አንዴ 20,000 በኢትዮጵያ ስንት እንደሚመጣ ጻፍልኝ። በኢትዮጵያ 20,000 ዶላር ስንት እንደሆነ ጻፍልኝና አስቤ እነግርሃለሁ። እሺ ቀጥይ እህት።
የዛሬ ኔት
ጥያቄ ጨርሻለሁ፣ ግን ስለ ጆሮ እፈልጋለሁ። ማለት አፍንጫቸውን ይበሳሉ፣ ጆሯቸውን። ለምሳሌ እኔ ራሴ ሶስት ቦታ ነው የተበሳው፣ ለዛ ነው ሀራም ነው ሲባል ደነገጥኩ።
አዎ፣ ከአንድ በላይ ሲሆን።
ዛሬ ሁሱም ሂሳቡ ታዩ እየሰራ ነው። እንግዲህ ብር ያላችሁ ኑ እሱ ጋር እንትን በሉ።
ሁሴን አማና መልስልኝ። አንድ ነጥብ አለ፣ አንድ ነጥብ አለ እባክህና ከ5 አመት ሆኖታል። ስንት እንደሚመጣ አላውቅም። አንድ ነጥብ ምንድን ነው? አንድ ነጥብ ያቺ ትንሽዬዋ ነጥብ አንድ ነጥብ ስንት ለ40 ከፍለው የአንድ አመት ከሆነ፣ የ5 አመት ከሆነ ደግሞ በዚያው መሰረት አስብና ትሰጣለህ። በጣም ብዙ ነው የሚሆንብህ የ5 አመት። ለምን 5 አመት አዘጋጀ? አንድ ነጥብ አለ። አንድ ነጥብ 1 ሚሊዮን ለማለት ነው። የ1 ሚሊዮን ከሆነ አዎ በለኝና የ5 አመቱ ስንት እንደሚመጣ አስቤ ንገረህ። እሺ፣ የ1 ሚሊዮን አዎ እያለች ነው።
1 ሚሊዮን ሲካፈል 40 1 ሚሊዮን ብር። ልብ ብለሽ ስሚ። የ5 ዓመት የአንድ ዓመት 25,000 ብር ይመጣል። የአንድ ዓመቱ ማለት ነው። ይህንን ለአምስት ማባዛት ማለት ነው። የ5 ዓመት በቃ 1 ሚሊዮን ብሎ ነው ዝም ያለ። ከዚህ አልጨመረም ብሩ። ከጨመረ እኮ በየጊዜው እንትን እያልሽ ነው መስጠት ያለብሽ። አሁን ያለበትን አስበሽ ነው የ5 ዓመት የምታካፍል። እሺ፣ የአንድ ዓመቱ 25,000 ብር። 1 ሚሊዮን ብር ያለው ሰው የአንድ ዓመት ዘካው 25,000 ብር ነው። ይህንን ለአምስት ማባዛት ማለት ነው 125,000 ማለት ነው። 125,000 ብር፣ 125,000 ብር። ይህንን ለዘመዶችሽ መስጠት ትችያለሽ። እሺ፣ ሲበዛ እንዴት ነው ይህን ሁሉ ብር ልሰጥ የሚል ጭንቅላት ውስጥ አንደኛ ትልቅ አጅር ታገኙበታላችሁ። ባትሰጡ ደግሞ ወንጀሉ በዚያው ልክ ነው። ምክንያቱም ዘካ የድሃዎች ሀቅ ነው መሰጠት ያለበት። ከሶላት ቀጥሎ የሚገኘው ሶስተኛው የእስልምና መሰረት ነው። ስለዚህ መስጠት አለበት። مانع الزكاة في النار ብለዋል ነቢያችን صلى الله عليه وسلم። ዘካን ለድሃዎች ያልሰጠ ሰው የእሳት ነው ብለዋል። እሺ፣ ዘካን አስባችሁ መስጠት አለባት። ስለዚህ ለቤተሰብሽ አካል ድሃዎች ለሆኑ መስጠት ትችያለሽ። አሁን ለምጠቅስልሽ ላክስትሽ፣ ላጎትሽ፣ ወንድም እህቶችሽ እንዲሁ ከተቸገሩ ድሃዎች ከሆኑ ከሌላቸው፣ በተለይ ባለትዳር ሆነው ምንም ከሌላቸው ድሃዎች ከሆኑ ለነርሱ እንዲሁም ሩቅ ለሆነ ለዘመዶችሽ ማከፋፈል ትችያለሽ። በዚያውም ዘካ መስጠት ሰደቃ ነው። እንዲሁም ደግሞ በዚያውም ዝምድናን መቀጠልም ጭምር የሚለው ምንዳ ይጻፍልሻል ከአላህ ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ከሩቅ ዘመድ ይልቅ ለቅርብ ዘመድ ዘካ ማን ነው ገንዘብን መስጠት፣ ድሃን ሰደቃ መስጠት ትልቅ ምንዳ እንደሚያስገኝ ተናግረዋል። ምን ብለዋል? الصدقة للفقير البعيد صدقة አሉ። ለሩቅ ድሃዎች የሚሰጥ ሰደቃ እንደ ሰደቃ ተደርጎ ይያዛል አሉ። والصدقة للفقير القريب صدقة وصلة አሉ። ለቅርብ ዘመድ የሚሰጥ ሰደቃ ደግሞ ሰደቃም ነው፣ እንዲሁም ደግሞ ዝምድናን መቀጠልም ጭምር ነው ብለዋል። وابدأ بمن تعول ብለዋል። ግልጽ ነው አይደለም? ከቅርብ ከቅርብ ካሉ ዘመዶችህ ነው ሰደቃን የምትጀምረው። እኔ እናቴን እሺ 350,000 ብር እሳ አንድ አመት ከ6 ወር ሆኖታል። የአንድ አመቱን አውጣና ከዚያ ደግሞ 6 ወሩ ልክ ቀጣይ አመት በሚገባ ጊዜ አስበህ ታወጣለህ። ያለህን ገንዘብ ለ40 ማካፈል ነው። እያነበብክ መልስልን ይላል። አይ ሳላነብ ነው የምመልሰው። ለእናትና ለአባትስ አይቻልም። ለእናትና ለአባትህ ከንጹህ ገንዘብ
كن بطلا، ادخل عالما جديدا وعش التجربة الحماسية. اقضوا
ለሚያስፈልጋቸው ጉዳይ ያክል የፈለጉትን ያክል ማንሳት ይችላሉ። እናታችን አይሻ ስለዚህ ጉዳይ ስትናገር ምን አለች? يجوز للوالدين أن يأخذوا من مال ولدهما بغير إذنه። ወላጆች ከልጃቸው ገንዘብ ሳያስፈቅዱ ማንሳት ይችላሉ፣ የሚያስፈልጋቸውን ያክል ሳያባክኑ ማለት ነው። ልጅ ግን ከወላጆቹ ገንዘብ ያለ እነርሱ ፈቃድ ማንሳት አይችልም። ግልጽ ነው አይደለ? ያለ እነርሱ ፈቃድ ማንሳት አይችልም። ስለዚህ ለወላጆቻቸው ዘካ ብር አይሰጥም በፍጹም። ከንጹህ ብር የመስጠት ግዴታ አለ። አንድ ዓመት ያልሞላው ብር ላይስ አንድ ዓመት ያልሞላው ብር ዘካ የለበትም። ዘካ ግዴታ የሚሆነው إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። ዘካ መወጣት ያለበት የገንዘብ መጠን ደርሶ ድረሱን ብቻ በቂ አይደለም፣ ዓመት ሊዞርበት ይገባል። ለምሳሌ ልበላችሁና ዛሬ 1 ሚሊዮን አገኛችሁ። ይሄ ዘካ ከመወጣት በላይ ሆኗል፣ አልፎታል፣ ሊወጣበት ይገባል። ነገር ግን ዓመት እስካልሞላው ድረስ ይሄን 1 ሚሊዮን ዛሬውኑ እንዳገኘህ አውጣ አይባልም። ልክ ዛሬ ባገኘኸው በሚቀጥለው ዓመት የ1 ሚሊዮን ሳይቀንስ በዚያው ከሆነ ታወጣለህ። ነገር ግን ቀንሶ ከ70,000 ብር በታች አካባቢ እንዲህ ከወረደ ዘካ የለበትም። የዘንድሮው የዘካ ኒሳብ ስንት እንደሆነ ከስንት እንደሚጀምር ለማወቅ እባካችሁ አንድ ነገር ኢትዮጵያ ያላችሁ ተባበሩ። ወርቅ ቤት የምታውቁ ካላችሁ እዚህ ደውሉና 595 ግራም ብር
መሳል ማለት ነው። ያው የሚሳለው ለሌላ ነገር ሳይሆን ለምሳሌ እኔ እዚህ ሰዎች ምናምን እኔ የምሰራበት ቤት በጣም ክፉ ናቸው ሰዎቹ ማለት ነው።
እና እኛ አጠገብ ሼክ አሉ ማለት ነው እዛ መስጂድ። ከዛ ለእነኛ እዛ ቁርአን እንዲቀሩ እዛ የሆነ ነገር ገዝቶ ምናምን በግም ምንም ይዞ መሄድ ማለት ነው። እነሱን እንትን እንደማለት ሳይሆን በቃ እንደመሳል ማለት ነው። እነሱ ቁርአን ምናምን እንዲቀሩ።
ما كان لا ما يجوز ለሸህ መሳል አይቻልም። ለአላህ ስብሐነ ወተዓላ አምላኬ ሆይ አባቴን አሞብኛል እና ፈውስልኝ፣ ከፈወስክልኝ አንድ ፍየል አርጄ ሰደቃ ለድሃዎች አበላለሁ ብለሽ ለአላህ ብቻ ነው የሚሳለው። ከሸህ ጋር ማገናኘት አይቻልም። ሸህ ምንም ማድረግ አይችልም። በኢስላም ከአላህ ስብሐነ ወተዓላ ውጭ ማንም አይጠየቅም። መልአክም አይጠየቅም። መልካም ሰው ነቢያትም አይጠየቅም። አንድ አላህ ብቻ። ስለዚህ ሸህ የሚባል ነገር የለም በኢስላም። እንዲህ የሚጠየቅ የሚለመን የምንሳልለት ሸህ የለም። አንድ አላህ ብቻ። እሺ።
ሌላው ጥያቄ ደግሞ ለምሳሌ ቤተሰብ ምናምን ቁርአን ማስቀራት ይቻላል? ያለንን ነገር አዘጋጅተን ምናምን ነገር ማለት ነው።
ቁርአን ማስቀራት ማለት ቁርአን ተቀርቶ አጅር እናገኝ የሆነ ቤታቸው ውስጥ አስመጣታቸው ሸሆችን ቁርአን ማስቀራት ነው ማለት ፈልገሽ ነው?
አዎ፣ ቤት ያኔ ቁርአን የሚቀሩ ሰዎችን አስመጥተን ቁርአን እንዲቀሩ ሌላ ማለት ነው። እዚህ ምቾት የለኝም ያመኛል ምናምን ነገር ለዛ ማለት ነው።
ለሚያምሽ ከሆነ አንቺ ላይ ሊቀሩብሽ ከሆነ መልካም። ነገር ግን በአብዛኛው ሀገራችን አይታችሁ ከሆነ ሰደቃ ያደርጉና ፋቲሃ በሉ ይሏቸዋል። ይመጣሉ ተሰባስበው ምናምን ትላልቅ የስድስት ጋቢ ምናምን እንዲለባብሰው ከላይ ደግሞ ሰማይ ሊነካ የደረሰ ጥምጣም ምናምን እንዲቆልለው ምናምን እንደዚህ اللهم صل وسلم ነቢይና ሙሐመድ እስኪ አቅርቢውና የእንደህና ፍትፍት ስንፍትፍተውና ከቅልጥሙ ጋራ ይቻል ይህን ድልፍቶ ደልፍቶ
እንደዛ አይደለም።
እንዲህ አይነት ፋቲሃ እንበልላችሁ አይነት ከሆኑ አይቻልም፣ አይቻልም። ይህ አምጥተው ቁርአን ያስቀሯቸዋል። ሸሆች አይታችሁ አንዴ መረጋጋት እድል ትሰጪ አንድ ደቂቃ ከዛ ታወሪያለሽ። እና አንቺ ላይ ሊቀሩብሽ ከሆነ ይቻላል የታመመ ሰው ላይ። ነገር ግን ከዚያ ውጭ ፋቲሃ በሉልን እያሉ አምጥተው አይቻልም። እንዲህ ሰብስቦ ምናምን ይቀራሉ እዛ ተሰባስቦ ما يجوز አይፈቀድም።
አይ እንደዛ አይደለም። ያኔ እኔ ስለሚያመኝ እዚህ አሁን ያለሁበት ቦታ ነስር በጣም ያመኛል ማለት ነው። እና ግን በዚህ አጋጣሚ ዱዓ አድርጉልኝ ማለት ነው። ወላሂ ራሴ በጣም እያመመኝ ነው እና ማለት ነው። ስለዚህ ለዛ ነው ያኔ ቁርአን የሚቀሩ አምጥተው ቤት እንዲቀሩ
ከሆነ በሀገራችን እንደ ባህላችን እዚያ ሲያደርጉት እንዳየሁት ከሆነ አንድ ሰው ሲታመም ወዳጃ ይሉና ያመጧቸዋል። ወላሂ ወዳጃ ይሉና ያመጧቸዋል። ሴቶቹ በዛ ጓዳ ውስጥ ገብተው ረፏ መረባ የመረባ መቼ አሁን ይሄ ማንቹሳል እንዲህ እዛ ደግሞ ሾህ ተብዬ ይገባና እንዲህ የጋቢ ማት ምናምን ደራርቦ ልክ በሙቀት ሰዓት ማለት ነው። ከዚያ በኋላ እዛ ሄደው በቃ ዱዓ አድርገውላታል ሾሆቹ እንግዲህ ይሻላታል፣ ወዳጃ ገብተናል እንግዲህ ምናምን ያህል ما يجوز። እንዲህ አይነት ይሄ ኢስላም የማይፈቅደው የሆነ ባህል ነው። አንቺ ካመመሽ ራስሽ ያመመው ሰው ዱዓ ቢያደርግ ነው አላህ እንዳውም ከምንም ነገር በላይ የሚሰማው። የሚገርማቸው የሆነ ታላቅ ዓሊም ዘንድ አንድ የታመመ ሰው መጣና አንተ ዓሊም ሆይ ዱዓ አድርግልኝ ብሎ ጠየቀው። ግልጽ ነው አይደለም? ዱዓ አድርግልኝ ብሎ ሲጠይቀው ለምን አለው፣ አሞኛልና ሲለው አንተ የታመምከው ጉዳዩ ያለብህ ሰው እኮ ነህ፣ ከእኔ በላይ ለጉዳዩ ተጨንቀህ ዱዓ የምታደርገው ለራስህ ለምን አንተ አታደርግም ነው ያለው። ታውቃላችሁ። ስለዚህ ጉዳይ ያለበት ሰው የተጨናነቀ ሰው ሂደህ ሸህ ጋር ሂደህ እዛ ዱዓ አድርግልኝ ከምትል አንተ ራስህ ያን እንደተጨናነክ ነው። አላህ ስብሐነ أمن يجيب المضطر ይላል አምላካችን አላህ። የተጨናነቀን ሰው ማን ነው ዱዓውን ሊሰማው የሚችል ከኔ ውጭ ይላል። إذا دعاه በጠራው ጊዜ ويكشف السوء የደረሱ አደጋዎችን ሊያስወግድ የሚችል ማን አለ ከኔ በስተቀር ይላል። ويجعلكم خلفاء الأرض የምድር ተተኪዎች የሚያደርጋቸው ከኔ ውጭ ማን አለ? أإله مع الله ለመሆኑ ከኔ ከአላህ ጋር ሌላ አምላክ አለን ይላል። በፍጹም የለም። نشهد ربنا أنه ليس معك أحد። እሺ። እና የሚቀራብሽ ሰው ከሆነ አንድ ሰው በቂ ነው። ያ ሰው መጥቶ በስነ ስርዓት ይቀራብሻል። ግልጽ ነው አይደለም? ነገር ግን እንዲህ ወዳጃ ምናምን እንደሚባለው ሰባስቦ ሸህ ምናምን እንዲህ የማይችል አይቻልም። እሺ።
አይደለም፣ ድሮ ነበር ያኔ አሁን የአረብ ሀገር ከመምጣቴ በፊት ማለት ነው። እንደዚህ አሁን ልክ አንተ እንዳልከው ምናምን ሴቶች ይሰበሰቡና ከዛ የመረባ ምናምን እንደዚህ የሚባል ነገር ይሉ ነበር። በጣም ነበር ያኔ እኔም አረብ ሀገር ከመምጣቴ በፊት የሆነች ያለች አንድ ሴትዮ እሷን በየቦታው ያዞሯታል ምናምን ነገር፣ ከዛ እሷ ቅቤ ምናምን በቃ ትቀባል እንዳለ መረባ ወይ እሱ እንዳለ በጣም ነበር ወላሂ ላዚም። እኔ ራሱ ግን አላህ ይቅር ይበል ብዬ ዱዓ አደርጋለሁኝ። እና አረብ ሀገር ከመጣሁ ግን ቤተሰቦች ራሱ እንደዚህ ዱዓ ምናምን ምንም ነገር አያደርጉ ማለት ነው። ነግሬያቸዋለሁ። እኔ እንደዚህ ብዙ ጊዜ አንተ ከሰማሁ በኋላ እና ደግሞ ብዙ ጊዜ የኡስታዝ ትምህርት ሰማ ነበር እና ከዛ ወደዚህ ግን ቤተሰቦችን አስተምሬያቸው እንደዚህ አሁን በአመት በአመት፣ ኧረ ምንድን ነው ድምፅ፣ በአመት በአመት ዱዓ ያደርጉ ነበር ማለት ነው። እና ሚያዝያ አካባቢ ላይ እንደዚህ እርድ ያርዳሉ ምናምን ነገር እና ቢያንስ ከዛ አሁን ግን አቁመዋል። አልሐምዱሊላ። አሁን ስለሚያመኝ ወይም ደግሞ ደም ስለሚፈሰኝ በጣም ጭንቅላቴን በጣም ስለሚያዞረኝ ለዛ ብቻ ቁርአን ቀሪ አምጥተው እነሱ ብቻ ነው የሚያስቀሩልኝ ማለት ነው። ግን አንድ ሰው ብቻ በቂ ነው ማለት ነው።
እሺ ይላቸዋል። ويوم نحشرهم جميعا ثم نقول للملائكة أهؤلاء إياكم كانوا يعبدون قالوا سبحانك أنت ولينا من دونهم። ኢየሱስም እኔ አላውቅም፣ እኔ ሲያመልኩኝም አላውቅም ብሎ ነው የሚመሰክርባቸው የቂያማ ቀን። እኔ አምልኩኝ አላልኳቸውም ይላል። ግልጽ ነው አይደለ? እንዲሁም ደግሞ መላእክቶችም እኛ ፈጽሞ ማንም ሲያመልክንም አናውቅም ብለው ነው የሚክዷቸው ሁላቸው። ዛሬ ገብርኤል ሚካኤል ይላሉ። በስዕል ጭራሽ በስዕል ስለዋቸው ማን እንዳያቸው መላእክቶችንም አናውቅም። ይሄ ገብርኤል ነው፣ ይሄ ሚካኤል ነው። ጭራሽ መስቀላት ይዘውታል። እንደ ሕፃን ልጅ ማለት ነው። ወላሂ እንደ ሕፃን ልጅ መልአክን ያክል ነገር ገብርኤልን